በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የእናታችን የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን አደራችሁ? እንደምን አላችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሆንልን። በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችልን ጌታችን መድኃኒታችን ኢየሱስ ክርስቶስን የሰጠችን እመቤታችን ቅድስት ድንግል ማርያም ስሟ ከፍ ከፍ ያለ የተመሰገነ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። በእግዚአብሔር ስም እንደምን አላችሁ? በድጋሚ ሰላም ናችሁ ወይ? ዛሬ አጠር ባለ መልኩ ሳልናገር ማደር ስለፈለኩኝ ነው። አንድ ቪዲዮ አገኘሁኝ። 14 ሰዓት በፊት የተለቀቀ ነው። ርዕሱ እንደዚህ ይላል። ቀጥታ ይህንን ሳልናገር ማደር ስለሌለብኝ ነው ወደ እናንተ የመጣሁትኝ። ወንድማችን ዲያቆን ሄኖክ ይባላል። ሐሰተኛ መረጃ በኢንተርኔት ላይ እየተዘዋወረ ነው። ያንን ሐሰተኛ መረጃ ከመጽሐፍ ቅዱስ ጋር አገናኝቶ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን ሽብር ውስጥ ከቷቸዋል። ቤተ ክርስቲያን ግን እንደዚህ ነው ወይ የምታስተምረው? እናንተስ መደንገጥ አለባችሁ ወይ? ይህንን ቪዲዮ የሰሙ ሰዎች comment ኡን ስመለከት ነው ዝም ብዬ ማደር ያልፈለግኩት እና ብዙዎቹ በጣም ከጭንቀታቸው የተነሳ ብዙ የዋሆች ወደ ሀገራችን እንግባ፣ ጊዜው አልቋል፣ በጣም ብዙ ጭንቀት፣ ለቅሶ ምልክት ያሳያሉ። እና አንድ ክርስቲያን የሚጠበቅበት ይህ ነው ወይ? አንድ ክርስቲያንስ መስማት ያለበት እንደምን ያለ ነገር ነው? ይህስ አይነት ነገር ሲሰማ አዲስ ነው ወይ? ሁል ጊዜ አንድ ነገር በተፈጠረ ቁጥር በሚዲያም በዜናም እንደ በሁሉ ነገር ሕይወታችንን እንደዚህ ማወክ አለብን ወይ? ክርስትናችን የሚመራው በዚህ ነው ወይ? መጽሐፍ ቅዱስ ያስተማረን እንዲህ ነው ወይ? ቅድስት ቤተክርስቲያን ትምህርቷ ይህ ነው ወይ? እስቲ ወንድማችን የሚለውን እንስማ። ርዕሱን መጀመሪያ እንደዚህ ይላል፣ ላንብብላችሁ። ይህ ወንድማችን እጅግ አስደንጋጭ መረጃ ብሎ ነው የጀመረው። ትንቢቱ ሊፈጸም ነው አለ። በዓለም ፊት ሐሳዊው ነቢይ ተገለጠ የሚል ርዕስ ሰጥቶታል። እንግዲህ መጀመሪያ ሰው ይህንን አይቶ ነው ወደዛ የሚጎርፈው ማለት ነው። በቀጥታ ወንድማችን የሚለውን እስቲ እንስማው።
አልፈን ለዲያብሎስ ተሰጠን። አባቶቻችን ባመለኩት ጣዖት ሰዎች፣ አጠገባችን ያሉ ሰዎች በምቀኝነት በሚሰሩብን መተት ከቅድመ አያት ከቅድመ አያት አባቶቻችን ካመለኩ የጣዖት የዛር መንፈስ ነው። በልጅነታችን አብሮ ያደገው የአይነ ጥላው መንፈስ፣ የበላን የቡዳው መንፈስ አብሮን አድጎ ነው ለመንፈስ ቅዱስ ማደሪያ ሲሆን ለአጋንንት ማደሪያ ሆነን እነሆ በዲያብሎስ ላይ መንቃት አቅቶናል። እነሆ የመንቂያው ጊዜ አሁን ነው።
በነገራችን ላይ ልብ እንድትሉ ያህል ነው፣ ርዕሳችን ይህ አይደለም። ሁል ጊዜ ከእንደዚህ አይነት ነገር ላይ ስለሚነሱ፣ እዚሁ አይነት ነገር ላይ ስለሚሽከረከሩ ነው እንድትሰሙት መንደርደሪያውን የፈለግኩት። ለዚህም ተከታታይ የሆኑ ትምህርቶች እንቀጥላለን። የቤተክርስቲያንን ትምህርት እንድትሰሙ በትህትና እጠይቃለሁ። ይህ በራሱ ኢ ቤተ ክርስቲያናዊ ኢ መጽሐፍ ቅዱሳዊ የሆነ ሀተታ አለበት። ራሱን ችሎ እንመጣበታለን። አሁን ወደ ዛሬው ርዕሰ ጉዳይ ይህንን ካለ በኋላ ነው የሚገባውና ልብ ብላችሁ አድምጡ። ምን ይላል እዚህ ጋር? አሁን ልክ ስከፍተው የመንቂያው ጊዜ አሁን ነው፣ መንቃት አለብን ይላል።
ሐሰተኛው ነቢይ ስለተገለጠ ብሎ እሱ ስላመነ እናንተንም እንድታምኑ ስለፈለገ ማለት ነው። ነገር ግን ንቁ፣ በሃይማኖት ጎልምሱ ያለው መጽሐፍ መቼ ነው? የመዳን ቀን ዛሬ ነው ብላ ቅድስት ቤተክርስቲያን የሰበከችው ከመቼ ጀምሮ ነው? አሁን እንስማው እሱን።
የምንነቃበት ጊዜ አሁን ነው። በኢየሩሳሌም በእስራኤል ሀገር እነሆ ሐሰተኛው ነቢይ እኔ ነቢይ ነኝ ብሎ ተነስቷል። አይሁዶችም ተቀብለውት ለዓለም ይፋ አድርገውታል ይህንን ነቢይ ቪዲዮ።
አሁን ልብ በሉ፣ ምን አለ? ሐሰተኛው ነቢይ በእስራኤል ተገለጸ፣ አይሁዶችም እስራኤላውያን ተቀብለው ለዓለም ይፋ አደረጉ ብሎ ነው የሚናገረው። በእውነት ይፋ አድርገዋል? ነቢያችን መጣ ብለዋል? አውጀዋል? እውነተኛ ዜና ነው የሚናገረው? እውነተኛ መረጃ ነው? ይህ አስደንጋጭ ዜና ነው። ይህንን ሁሉ ሰከን ብሎ አላየም። ዝርዝሩን እንመጣበታለን። በአጭሩ ግን መልሱ እነሱም አላወጁም፣ የተናገረውም ውሸት ነው። አትደንግጡ፣ አትደንግጡ። ዝርዝር እንመጣለን። ቃል በቃል እንድንሄድ ብዬ ነው። እንቀጥል።
እስኪ አሁን ቀንጨብ አድርጌ ላሳያችሁ። ከዩቲዩብ ላይ ቪዲዮን ማውረድ አይቻልም፣ ክልክል ነው። ያን ቪዲዮ ማውረድ download ኡን ዘግተውታል። ነገር ግን አጠር ባለ መልኩ ሐሳዊው መሲህ ለ13 ደቂቃ ግን ከ13 ደቂቃ ቪዲዮ ለቀው ከ13 ደቂቃ ከ7 ደቂቃ ጀምሮ አካባቢ እስከ 13 ደቂቃ ያንን ነቢይ ያሳዩታል ነው ያንን ነቢይ።
አሁንም ሌላ ውሸት። ምንድነው ውሸቱ? ይህንን ቪዲዮ download ማድረግ አይቻልም ነው የሚለን ወንድማችን። ይህ ሐሰት ነው፣ ውሸት ነው። Download ማድረግ ይቻላል። ሄኖክ ብትሰማኝ ደስ ይለኛል። እመጣለው። ሌላ ቪዲዮ ሰርቼ ላነጋግርህ ሞክሬያለሁ። በተለያየ የሐሰተኛ አስተምህሮችህ ላይ የመለስክልኝ መልስ ግልጽ ነው። ለሌሎቻችሁ ግልጽ እንዲሆን ብዬ ነው። ልብ በሉ፣ አስተውሉ። ሄኖክ download ማድረግ ይቻላል። ስለዚህ ውሸት ነው ወይም ደግሞ አልተገነዘብክም ወይም አንተ ኢትዮጵያ ስለሆነ ያለኸው maybe በተለያየ መልኩ download ማድረግ ስላልቻልክ እንደዛ የሆነ መስሎ ሊሆን ይችላል። ባይቻልም ከዚህ ነገር ጋር ማገናኘት አያስፈልግም። ነገር ግን ይቻላል። Download ማድረግ ይቻላል። በተለያየ መልኩ download ማድረግ ይቻላል። ስለዚህ እዚህ ጋርም ተሳስተሃል። አሁን አንተ ይህንን ስትጠቀም በጣም በቃ በተለየ መልኩ special ሆኖ የእስራኤል መንግስት በአንድ ጊዜ control አድርጎት እንደዚህ እንደዚህ አይነት ነገር ለነገሩ ክብደት ልትሰጠው ነው የፈለግከው። ምንድነው መሰለህ ወንድሜ ሄኖክና ይህንን የምትሰሙ ምዕመናን በአጠቃላይ መጽሐፍ ቅዱስ ላይ ማተኮር አለብን። ይህ ነገርን የእስራኤል መንግስት እንዲነግረን አይደለም የምንጠብቀው። ቅድስት ቤተክርስቲያን በየቀኑ ነው የምትነግረን። በየቀኑ ሌላ ወንጌል፣ ሌላ ኢየሱስ፣ ሌላ መንፈስ አለ ይነሳል ብላ ሐዋርያው ጳውሎስ ነግሮናል። ስለዚህ በዚህ ሁሉ ልንደነግጥ አይገባም። አትደንግጡ ብሎናል። ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥባችሁ፣ አይታወክባችሁ ተብሎ ተነግሮናል። አሁን ልመልሰው ወደ አንተ ወዳጄ ሄኖክ፣ ተሳስተሃል። ተሳስተህ ብዙ የዋህ በተለይ በዚህ በአረብ ሀገር ያሉ ብዙ የዋህ እህቶችን እባክህ አታሳስታቸው። አሁን ይሄ በጣም ተራ ስህተት ነው። ስለዚህ በትልቁ ተሳስተሃል። Download ማድረግ ይቻላል።
እስራኤልም አላወጀችም። ነቢያችንን አገኘን ብላ አላወጀችም። ብዙ ረባይ መምህራኖች አሏቸው፣ እነሱ ረባይ የሚሏቸው። He is one of them። Details እመጣለሁ፣ ይቅርታ። ከብዙ ረባዮች ውስጥ አንዱ ነው። ከሌላ ሀገር የመጣ ነው። እሱን ጥያቄ ካለህ፣ ሌሎቻችሁ ካላችሁ በደንብ biography ውን ማስቀመጥ እንችላለን። ስሙ ማን ነበረ? መቼ ስሙ ተቀየረ? አሁን ያለው ስሙ አሁን እዚህ ላይ የተቀመጠው ነው ወይንስ ሌላ ስም ነበረው? የት ሀገር ነው የሚኖረው? ከየት ነው የመጣው? አየህ ሄኖክ፣ በጣም ተሳስተሃል። በጣም የደነገጣችሁ ሰዎች ደግሞ የተሳሳታችሁት ለምንድን ነው? የምትሰሙትን ስለማትለዩ ነው። የቅድስት ቤተ ክርስቲያንን ድምፅ ስለማትለዩ ነው። የቤተ ክርስቲያኒቱን ትምህርት ስለማትሰሙ ነው። ሁል ጊዜ መዓት፣ ቁጣ፣ እንደዚህ የአጋንንት ድምፅ ይሄንን ነገር ስለምትከታተሉ የሚያንጸውን አንድም ደግሞ የሚያስኮንነውንና የሚያድነውን የነገረ ድህነቱን ነገረ መለኮቱን የክርስቶስን ነገር ተከታትላችሁ ስለማትሰሙ በዚህ ትደነግጣላችሁ እንጂ ሁል ጊዜ እኮ ቅዳሴ ስትሄዱ ይህ ነገር ይነገራችኋል፣ ይነገረናል። ስለዚህ እዚህ ጋም ተሳስተሃል ልልህ ፈልጌ ነው። እንቀጥል።
እንድትመለከቱ ስጋብዛችኋለሁ። እስኪ ተመልከቱት። እሺ የእግዚአብሔር ልጆች፣ እዚህ ጋር እንደምትመለከቱት ዩቲዩብ ላይ ይሄ ቪዲዮ 13 ደቂቃ ከ7 ሰከንድ የሚፈጅ ነው። ይህን ቪዲዮ ከዩቲዩብ ማውረድ አይቻልም። Download ኡ ተዘግቷል። ይህን ቪዲዮ የምታገኙት New Jewish Messiah ብላችሁ ነው። ይህኛውን ስትጽፉት ራሱ ይመጣላችኋል።
መልካም፣ ይበቃል። ይህን ያህል መረጃውን እሱ ያደረገውን share ካደረግኳችሁ በአጭሩ ይህ ሰው ከሌላ አገር ለጉብኝት ነው የመጣው። በሚዲያው በጣም ተናፍሷል። የተለያየ ዜና ተለቋል። የተለያየ ነገር ግን ስለ ሰውየው ማንነት በግልጽ ይታወቃል። ከየት እንደመጣም ይታወቃል። እስራኤልም አላወጀችም። ስለዚህ እሱም በተመለከተ የሚያስፈልግ ከሆነ በዝርዝር ማቅረብ ይቻላል። አሁን ወደ እኛ ቅድስት ቤተክርስቲያን እንምጣ። ወደ ቅድስት ቤተክርስቲያን በዚህ የደነገጣችሁ የተጨነቃችሁ በአጠቃላይ በመጀመሪያ እንድታውቁት የምፈልገው ይህ ሐሰተኛ መረጃ ነው። ሰውየው ለእንግድነት የመጣ visit ያደረገ አንድ የነሱ ረባይ ነው። ይህ ነው አንደኛው እውነት ማለት ነው። በሁለተኛ ደረጃ ወደኛ ቅድስት ቤተ ክርስቲያን ስንመልስ ወይም ደግሞ ስናመጣው ቅድስት ቤተ ክርስቲያን እንደዚህ አይነት ነገር ስለተከሰተ አይደለም ንስሐ ግቡ የምትለው ወይንም የመጨረሻው ዘመን ነው የምትለው። ሁል ጊዜ ምንድን ነው የምትለው? በቅዳሴ ላይ ሁል ጊዜ ወንጌሉ ምንድን ነው የሚለው? መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ። አሁን እኮ ደብረ ዘይትን አከበርን። ምንድን ነው የሚለው? ድልዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ። ድልዋኒክሙ ንበሩ እስመ ኢተአምሩ ጊዜ ይመጽእ መርዓዊ፣ ሙሽራው የሚመጣበትን ጊዜ አታውቁትምና። ዓለም ማለፉን ብቻ አይደለም መጠበቅ ያለብን። በሕይወታችን አንድ ቀን በጨመርን ቁጥር፣ ሰከንድ፣ ደቂቃ በተጨመረ ቁጥር እኛም ወደ እግዚአብሔር እንሄዳለንና በተለያየ ምክንያት ሁል ጊዜ የዓለምን ማለፍ ወይም ደግሞ የሐሳዊ መሲህ መምጣትን አይደለም ክርስቲያን መጠባበቅ ያለበት። ክርስቲያን ወደ እግዚአብሔር መቼ እንደሚጠራ፣ መቼ እንደምናልፍ፣ መቼ እንደምንሞት አናውቅም። ይህንን ነው ቅድስት ቤተክርስቲያን የምታስተምረን። ስለዚህ በዚህ የሐሰት ዜና አትረበሹ፣ አትደንግጡ። ዜናው ሐሰተኛ ነው። ወንድማችን ዲያቆን ሄኖክ አላረጋገጠም። በጣም ብዙ የተለያየ የሚናፈስ ዜና ነው ያለው።
የቤተ ክርስቲያኒቱ ደግሞ አስተምህሮ ተዘጋጅታችሁ ጠብቁ ነው። ለክርስቲያን እዛ ጋር አንድ ነገር ተገለጠ፣ እዚህ ጋር አንድ ነገር ተሰወረ፣ ለእኛ ምናችንም አይደለም። እግዚአብሔርን ነው መያዝ ያለብን። ይህንን እንድታውቁት ያስፈልጋል። እንዳላረዝምባችሁ በዚሁ አቆማለሁ። በሚያስፈልገው ግን በዚህ አከታትለን ወንድማችን ዲያቆን ሄኖክ ስለሚያስተላልፋቸው ብዙ የሐሰት አስተምህሮችና መረጃዎች በተከታታይ እሱም ሆነ ሌሎቹ መምህራን የሚያስተላልፉትን በእሱ group ውስጥ ያሉት ማለት ነው በተከታታይ ሁሌ እንደማረገው አቀርባለሁ። ለዛሬ በዚህ አበቃለሁ። አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይስጥልኝ።